ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከውጭ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩን ያክልል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በስኬት መጠናቀቁን የጸጥታና ደህንነት ጥምር ኃይል አስታወቀ። የጸጥታና ደህንነት ጥምር ኃይል ለመገናኛ ብዙኃን በላከው ጋዜጣዊ መግለጫ የአዲስ አበባ ከተማን ሰላምና ደህንነት የበለጠ በማጠናከር የህብረተሰቡን እንቅስቃሴ ሳይገታ ከመቼውም ጊዜ በተሻለ የትራፊክ ፍሰቱን የተሳለጠ በማድረግ በቅንጅቱ በመስራቱ ጉባኤው በስኬት መጠናቀቁን ገልጸዋል። በጉባኤው ላይ ለመሳተፍ የመጡ እንግዶች የአዲስ አበባ ከተማ በተለያዩ አካባቢዎች ሲንቀሳቀሱ በዘመናዊ ቴክኖሎጂ የታገዘ አጀባና አስተማማኝ ጥበቃ ማድረጉን ጥምር ኃይሉ በመግለጫው አስታውቋል። ጸጥታውን የማስከበር ተግባሩ አፍሪካን ሊያኮራ የሚችልና ሀገራችንን የአፍሪካ ህብረት ለማጠናከር ያላትን ሚናና ቁርጠኝነት አጉልቶ ያሳየ እንደነበርም ጥምር ኃይሉ በመግለጫው አንስቷል። የአዲስ አበባ ከተማ ነዋሪዎች ከጸጥታ መዋቅር ጋር በከፍተኛ ደረጃ ተባብረው በመስራት ላደረጉት ቀና ትብብር እንዲሁም የጸጥታና ደህንነት ጥምር ኃይል አመራርና አባላት በጥብቅ ዲሲፕሊን የተሰጣቸውን ተልዕኮ በስኬት በመወጣታቸው የጸጥታና ደህንነት ጥምር ኃይል በመግለጫው ላቅ ያለ ምስጋና አቅርቧል። የሚኒስተሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አስተላልፏል። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ አደጋ ስጋት ስራ አመራርና ረቂቅ አዋጅ ላይ መሆኑ ተገልጿል። አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝብ የእርስ በእርስ መረዳዳት ባህል የማጎልበትና ተረጅነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ የልማት ፕሮግራሞችና ከሰላም መስፈን ጋር በማስተባበር ማህበራዊ፣ ኢኮኖሚያዊ፣ ሞራላዊ ጉዳቱን ለመቀነስ የሚያስችል መሆኑን ተናግረዋል። ምክር ቤቱ በጉዳት ላይ በሰፊው ከተወያየበት በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠልም ምክር ቤቱ የተወያየው በሶስት የተቋማት ማቋቋሚያ ረቂቅ ደንቦች ላይ መሆኑን ተናግረዋል። በዚህም የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችና የአሰራር ለውጦች ለማድረግ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕና የመከላከያ ዲያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን የልዕለ ሕክምና የዲያግኖስቲክ እና ተዛማጅ አገልግሎት ፍላጎት ለማሟላት እንዲሁም የተሻለ ሕክምና ፍለጋ ወደ ውጭ ሀገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎት እንዲያገኙ ለማድረግ እንዲሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፍ ሆኖ መቅረቡ ተገልጿል። ምክር ቤቱ በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምጽ መወሰኑን ከምክር ቤቱ ያገኘነው መረጃ ያመላክታል። ወደ ዝርዝር ዜናዎቻችን ስናልፍ ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆኗ በአለት ላይ እስኪጻፍ ድረስ ጥረታችን ይቀጥላል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ መጠናቀቁን አስመልክቶ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። አቤኔዘር ወርቁ ዝርዝር አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ መጠናቀቅን አስመልክተው በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የጠቅላይ ሚኒስትሩ 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ መጠናቀቁን አስመልክተው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ሀገራችን ኢትዮጵያ እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች። አቀባበሉ፣ መስተንግዶውና መርሃ ግብሮቹ እንግዶቻችንን ያስደመመ ነበር ብለዋል። እንግዶቿ የማይረሳ ትውስታ፣ የማያረጅ ትዝታ እንዲኖራቸው አድርጋለች ያሉት ጠቅላይ ሚኒስትር በዚህ የተነሳ የቆይታ ጊዜያቸውን ያራዘሙ እንግዶች ብዙ መሆናቸውን ገልጸዋል። አክለውም ኢትዮጵያ ለህብረቱ ዓላማዎችና መርሆች መሳካት ያላትን ቁርጠኝነት በጉባኤው ዝግጅትና መስተንግዶ በተግባር አሳይታለች ብለዋል። የአፍሪካ ህብረት ጉባኤ በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ ማድረጋቸውንም ገልጸዋል። በዚህም አዘጋጅ ኮሚቴ፣ የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ፣ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ ሚዲያዎች፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ መስተዳደር የስራ ኃላፊዎችና ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ፣ እንደ አንድ አካል ፈጻሚ ሆነው መስራታቸውን ተናግረዋል። የአዲስ አበባ ከተማ ሕዝብ ለእንግዶቹ ተገቢውን ክብርና መስተንግዶ በመስጠት መንገዶች ሲዘጉ በትዕግስት በመጠባበቅ ለጉባኤው ስኬት የሚጠበቅበትን ሁሉ አድርጓል ያሉት ጠቅላይ ሚኒስትሩ ለሁላችንም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁ ሲሉ መልእክታቸውን አስተላልፈዋል። አክለውም ሁላችንም በሀገር ፍቅር ስሜት በስርዓትና በዲሲፕሊን በመስራታችን እንግዶቻችንን አስደምመናል፣ የሀገራችንን ከፍታ አሳይተናል ብለዋል። ከ1,000 በላይ የሚሆኑ የሚዲያ ሰዎች መልካም ገጽታችንን ለዓለም አሳይተዋል። ከ10,000 የሚልቁ እንግዶች እየበለጸገች ስለምትገኝ ሀገራችን ምስክር ሆነዋል ሲሉም ገልጸዋል። ይህ ትብብራችንና ለሀገራችን ስኬት ያለን ቁርጠኝነት ከጉባኤው በኋላም እንደሚቀጥል አምናለሁ ያሉት ጠቅላይ ሚኒስትር አብይ ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆኗ በአለት ላይ እስኪጻፍ ድረስ ጥረታችን ይቀጥላል ሲሉ ተናግረዋል።
ስምንተኛው የአፍሪካ የቢዝነስ ፎረም በአዲስ አበባ ተካሄደ። ፎረሙ የተካሄደው ከእርምታ ወደ ብልጽግና የአፍሪካን ቀጣናዊ የእሴት ሰንሰለቶች አቅም ማጠናከር በሚል መሪ ሀሳብ ተካሂዷል። ብሌን ተሾመ ዝርዝር አላት።
ስምንተኛው የአፍሪካ የቢዝነስ ፎረም በአዲስ አበባ መካሄድ ጀምሯል። ፎረሙ ከእምርታ ወደ ብልጽግና የአፍሪካን ቀጠናዊ የእሴት ሰንሰለቶች አቅም ማጠናከር በሚል መሪ ሀሳብ ነው። በፎረሙ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ፣ የመንግስት ተቋማት፣ የግሉ ዘርፍ ተዋናዮች፣ የልማት ድርጅቶች፣ የተለያዩ ሀገራት አምባሳደሮች፣ የፋይናንስ ተቋማትን ጨምሮ የሲቪል ማህበረሰብ ድርጅት ተወካዮች ተሳትፈዋል። የቢዝነስ ፎረሙ በአፍሪካ የቁም እንስሳት ግብርና እና የፋርማሲዩቲካል ዘርፎች ቀጠናዊ የእሴት ሰንሰለትና ልዩ ልዩ የኢኮኖሚ ዞኖች ልማት ላይ እንደሚያተኩር ተጠቁሟል። መንግስት ቀጠናዊ የኢኮኖሚ ማህበረሰቦች፣ የፋይናንስ ተቋማትና የግሉ ዘርፍን በአፍሪካ እሴት በመጨመር በዘላቂ የኢንዱስትሪ ልማት፣ በዘመናዊ ቴክኖሎጂ አጠቃቀም፣ በስራ ዕድል ፈጠራና የምግብ ዋስትናን ለማረጋገጥ እየተከናወኑት ባሉት ስራ ዙሪያ ውይይት ያደርጋል። ፎረሙ ለቀጠናዊ እሴት ሰንሰለትና ልዩ ኢኮኖሚ ዞኖች ልማት የኢንቨስትመንት ሀብት ማሰባሰብ በሚቻልባቸው ሁኔታዎች ላይም ይመክራል ተብሏል። ፎረሙ ለቀጠናዊ እሴት ሰንሰለትና ልዩ ኢኮኖሚ ዞኖች ልማት የኢንቨስትመንት ሀብት ማሰባሰብ በሚቻልባቸው ሁኔታዎች ላይም ይመክራል ተብሏል። ፎረሙ ከተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን፣ ከአፍሪካ ፋይናንስ ኮርፖሬሽን እና ከአረብ ባንክ ፎር ኢኮኖሚክ ዲቨሎፕመንት ጋር በመተባበር እንደተዘጋጀም ተገልጿል። የአፍሪካ የቢዝነስ ፎረም እንደ አውሮፓውያን አቆጣጠር በ2018 ጀምሮ በየአመቱ በመካሄድ ላይ ይገኛል። የአጀንዳ 2063 ውጥኖችን ለማሳካት ባሉ እድሎችና ፈተናዎች ተግባራዊ ምላሾች ላይ እንዲወያዩ ምቹ ሁኔታ መፍጠሩን ኮሚሽኑ ገልጿል።
የባንክ ጥበቃዎቹ ካዝና ሰብረው ገንዘብና ክላሽንኮቭ መሳሪያ ይዘው ተሰውረዋል የተባሉ ተከሳሾች በእስራት ተቀጡ። ተከሳሾቹ ወንጀሉን የፈጸሙት ሰኔ 8 ቀን 2015 ዓ.ም. በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቦሌ ቅዱስ ሚካኤል ከሚገኘው የኦሮሚያ ህብረት ስራ ባንክ ደሞ ዲዳ ቅርንጫፍ ከሌሊቱ 7 ሰዓት አካባቢ እንደነበር ይታወሳል። ቁም ነገር ሽፈራው ዝርዝር አላት።
በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቦሌ ቅዱስ ሚካኤል ከሚገኘው የኦሮሚያ ህብረት ስራ ባንክ ደሞዳዲ ቅርንጫፍ ከሌሊቱ 7 ሰዓት አካባቢ ፍቅሩ እንግዳና ናቶሊ ደሴ የተባሉ ተከሳሾች በመመሳጠርና አስቀድሞ በመዘጋጀት የማታ ጥበቃ ባልደረባቸው የሆነን ሰራተኛ እጅና እግሩን በማሰር ከተንቀሳቀስክ እንገልሃለን በማለት ታጥቀው ባንኩ ሲጠብቁት የነበረን ክላሽንኮቭ መሳሪያ ከ15 ጥይት ጋር እንዲሁም የባንኩን ካዝና በፌሮ ብረት በመስበር ከ230 ሺህ ብር በላይ ይዘው የተሰወሩ መሆኑን የምርመራ መዝገባቸው ያስረዳል። ፖሊስም አቤቱታውን ከደረሰው ሰዓት ጀምሮ ባደረገው ብርቱ ክትትል ግለሰቦችን በቁጥጥር ስር ማዋሉን የቦሌ ክፍለ ከተማ ፖሊስ መምሪያ ገልጿል። በተከሳሾቹ ላይ የምርመራ ሂደቱን ያጠናቀቀው ፖሊስ ጉዳያቸውን ለአቃቢ ሕግ ያስተላለፈ ሲሆን የተከሳሾችን ጉዳይ ከግራ ቀኝ ሲያይ የቆየው የፌዴራል የመጀመሪያ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት ውሳኔ አስተላልፏል። በዚህ መሰረት ተከሳሾቹ የተሰጣቸውን ኃላፊነት ባለመወጣታቸውና የስራ ባልደረባቸው ላይ በፈጸሙት የውንብድና ወንጀል ሌሎች ወንጀል ፈጻሚዎችን ያስጠነቅቃል፣ ግለሰቦችንም ያስተምራል በማለት ጥር 2 ቀን 2017 ዓ.ም በዋለው ችሎት እንደ ወንጀሉ ተሳትፏቸው በፍቅሩ እንግዳ ላይ 7 ዓመት ከ5 ወር እንዲሁም በናቶሊ ደሴ የ7 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፎባቸዋል።
ወደ ውጭ ዜናዎቻችን ስናልፍ በፍልስጤም ግዛት የጋራ ስትራቴጂ ላይ ከአሜሪካ ጋር በመተባበር ላይ መሆናቸውን ቢንያም ኔታንያሁ ተናገሩ። የእስራኤል ጠቅላይ ሚኒስትር የአሜሪካ ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን ከመሬታቸው ጋዛ አፈናቅሎ ወደ ሌሎች ሀገራት ለማስፈር የያዙት እቅድ እውን ለማድረግ እየሰሩ መሆኑን ገልጸዋል።
ቢንያም ኔታንያሁ እሁድ ዕለት በኢየሩሳሌም ከአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ጋር ከተገናኙ በኋላ በፍልስጤም ግዛት የጋራ ስትራቴጂ ላይ ከአሜሪካ ጋር በመተባበር ላይ መሆናቸውን ተናግረዋል። ውይይቱ የተካሄደው የአሜሪካ ፕሬዝደንት ዶናልድ ትራምፕ አሜሪካ ጋዛን እንድትወስድና ከዚያም የሚገኙትን 2 ሚሊዮን ፍልስጤማውያን ወደ ጎረቤት ሀገራት እንድታፈናቅል ሀሳብ ካቀረቡ በኋላ መሆኑ ተገልጿል። የተባበሩት መንግስታት ድርጅት ማንኛውም ዜጋ በቁጥጥር ስር ከሚገኘው ግዛት በግዳጅ ማፈናቀል ከዘር ማጽዳት ጋር የሚስተካከል እንዲሁም በዓለም አቀፍ ሕግ በጥብቅ የተከለከለ ነው ሲሉ አስጠንቅቀዋል። የአሜሪካው ከፍተኛ ዲፕሎማቲክ የፕሬዝደንት ትራምፕ እቅድ ሰዎችን ሊያስደንቅና ሊያስደነግጥ ይችላል፣ ነገር ግን ከዚህ ቀደም ከነበሩ እርባና ቢስ ሀሳቦች በተሻለ ሌላ አማራጭ ሀሳብ ለማቅረብ ድፍረት ይጠይቃልን ብለዋል። ኔታንያሁ እርሳቸውና ሩቢዮ የትራምፕ የማፈናቀል ራዕይ ተግባራዊ በሚያደርጉበት ሁኔታ ላይ መወያየታቸውን ገልጸው አሜሪካና እስራኤል በጋዛ ላይ አንድ አቋም አላቸውም ብለዋል። የእስራኤሉ መሪ በጥብቅ ቡድኑ ሀማስ የተያዘውን እስራኤላውያን ታጋቾች በሙሉ ካልተለቀቁ የገሃነም በሮች እንደሚከፍቱ አስጠንቅቀዋል። እንግሊዝ የሰላም አስከባሪ ጦር ወደ ዩክሬን ለመላክ መዘጋጀቷን አስታወቀች። ጠቅላይ ሚኒስተሩ አውሮፓውያን የዩክሬን ጦርነት ለማስቆም በሚደረገው ድርድር ሚና ሊኖራቸው እንደሚገባ ለማሳየት ነው ተብሏል። ስማቸው ታፈረ ዝርዝር አለው።
እንግሊዝ የሰላም አስከባሪ ጦር ወደ ዩክሬን ለመላክ መዘጋጀቷን አስታውቃለች። የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ከጦርነት በኋላ ለሚኖረው የሰላም ማስከበር ተልዕኮ ወታደሮችን ለመላክ ዝግጁ መሆናቸውን ገልጸዋል። ጠቅላይ ሚኒስትሩ ይህን ያሉት አውሮፓውያን የዩክሬን ጦርነት ለማስቆም በሚያደርጉት ድርድር ሚና ሊኖራቸው እንደሚገባ በማንሳት ነው ተብሏል። የእንግሊዝ ሴትና ወንድ ወታደሮችን መጉዳት እንደማይፈልጉ የገለጹት ስታርመር በዩክሬን ዘላቂ ሰላም በማስፈን የዩክሬን ፕሬዝዳንት ፑቲንን ማስቆም አስፈላጊ ነው ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በትላንትናው ዕለት ዩክሬንና አውሮፓውያን የዩክሬን ጦርነት ለማስቆም በሚያደርጉት ትክክለኛ ንግግር እንደሚሳተፉና አሜሪካ ከሩሲያ ጋር በምታደርገው ንግግር ፑቲን ስለ ሰላም ንግግሩ ምን ያህል ቁርጠኛ መሆናቸውን ለማየት ነው ብለዋል። ስታርመር ጦርነቱ የሚቆም ከሆነ ፑቲን ድጋሚ ጥቃት እንዳይሰነዝሩ የሚፈቅድ መሆን የለበትም ማለታቸውን ሮይተርስ ዴሊ ቴሌግራፍን ጠቅሶ ዘግቧል። ስታርመር በዩክሬን ሰላም አስከባሪዎችን ለመላክ እቅድ እንዳላቸው አስተያየት ሲሰጡ ይህ ለመጀመሪያ ጊዜ ነው ተብሏል። ኪር ስታርመር ቀደም ሲል በዩክሬን የሰላም ስምምነት ላይ አስፈላጊ ሚና ለመጫወት ፈቃደኛ መሆኑንም ገልጾ ነበር። ጠቅላይ ሚኒስትር ስታርመር አስፈላጊ ከሆነ ወታደሮችን በማሰማራት ለዩክሬን ደህንነት ዋስትና አስተዋጽኦ ለማድረግ ዝግጁ መሆናቸውንም ገልጸዋል። ይህን ቀለል አድርጌ አላየውም ያሉት ስታርመር የእንግሊዝ ወታደሮችን እስከ ማሰማራት የሚደርስ ኃላፊነት ሊኖር እንደሚችል ይሰማኛልም ብለዋል። ስታርመር የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮን በዩክሬን ጉዳይ በጠሩት አስቸኳይ ስብሰባ ላይ ይገኛሉ ተብሎ ከሚጠበቁ መሪዎች ውስጥም ይገኙበታል። የአሜሪካው ፕሬዚዳንት ትራምፕ ባለፈው ሳምንት ከፑቲን ጋር በስልክ መነጋገራቸውን ይፋ ማድረጋቸውና ንግግር ይጀመራል ማለታቸውን ዩክሬንና አውሮፓውያን አጋሮችንም አስደንግጦ ነበር።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።